አሚን መልቲሚዲያ ፕሮዳክሽን።
የኔ ታሪክ ልብ አንጠልጣይ የህይወት ታሪክ ክፍል 6። ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። 40 ጾም መግባቱን ተከትሎ አማኑኤል ቋሚ ጾመኛ ሆኗል። ሲያጣ የጾመው ቢሆንም ቢያንስ አሁን ጾም ስለሆነ አለመብላቱ ጥሩ ምክንያት ይደግፍለታል። በስሙ ቤተ እምነት ይሳሙ ያስብላል። ግን ቢሆንም ለነፍስ ጥሩ ስለሆነ የምግብ ጭንቀት ቀለል ብሎታል። ሁሉም ነገር የጨለመ ቢመስልም ሁሌም መሄድ በምንችለው ልክ ከሄደንና ልናደርጋቸው የምንችላቸው ነገሮች ካለቁ ያኔ ከፈጣሪ እርዳታን እናገኛለን ሲሉ ሰምቻለሁ። ለፋሲካ በዓል አንድ ሳምንት ነው የቀረው። ሳምንተ ሕማማት ከ40 ጾም ቀናት የተለየ ነው። አብዛኛውን ሕዝበ ክርስቲያን ይችን ሳምንት ቀጥ ብሎ እየሰገደ ይጾማል። በተለይ የስቅለት ዕለት አርብን የማይጾምና የማይሰግድ የለም። ታዲያ ልክ እንደ ሰዶም ሕዝቦች ቀን እየቀጠሩ የቀጠሩትንም ቀን ለሌላ ቀን እየቀጠሩ እንደ ሞቱ ሰዎች የሆንን ያህል ይሰማኛል። ስለ ቤተ እምነት ሲነሳ ከኔ ጀምሮ ለወቀሳ እጁን የማያነሳ የለም። የአማኑኤል እናት ወይዘሮ መብራቴ ጎንደር መናኸሪያ ተከስተዋል። ስልካቸው ላይ ቁጥር ነካክተው ለልጃቸው ደወሉ። Hello የኔ ልጅ። እናት እንዴት ነሽ? ደህና ነኝ። ምነው ድምፅህ ራቀኝ፣ ጠፋህሳ? አራለው እናት፣ ትምህርትና ስራ እኮ ስላልተመቸልኝ ነው አላት በውስጡ። ይሄኔ ከቤቴ ሁኜ ከእናቴ እቅፍ ውስጥ ፀጉሬን እያሻሸችልኝ ህመሜን ባስታመምኩ አለ። በል እሺ፣ እኔማ ጎንደር መናኸሪያ ነኝ። ምን? እንዴት? የምርሽን ነውማ? አዎ። ምንድን ነው የምትለው? ይሄ surprise? አዎ፣ እሱን ላደርግህ ብዬ እኮ ነው ብላ ሳቀች። አረ እናት እውነት ደስ ይላል። በቃ መጣው ጠብቂኝ ብሎ ስልኩን ዘግቶ ከሸዋ ዳቦ ወደ ቅዳሜ ገበያ በተዘረጋው የአስፓልት መንገድ በባጃጅ ተሳፍሮ ተፈተለከ። መልአክ አማኑኤል በስልክ ደውሎ በነገረው መሰረት ዶርሙን እንደነገሩ አጸዳድቶና ሸካክፉለት ቁጭ ብሎ ግድግዳው ላይ የተለጠፉትን ጥቅሶች ያነባል። የመለያየትና የመገናኘት ትንሽ የለውም የሚለውን ሲያይ ናፍቆትን አሰባት። ለናፍቆት ደውሎ ብዙ አወሩ። ከአማኑኤል dorm እንደሆነና አማኑኤል ከእናቱ ጋር እስኪመጣ እየጠበቀ እንደሆነ ነገራት። መቼም ስለ አማኑኤል ማውራት ደስታዋ ስለሆነ አማኑኤል በስልክ የሚያወራትን ያህል በሕይወቱ ሌላ ሴት እንደሌለች ለማረጋገጥ እኔ ምልህ ትልቁ አማን አንተ ቤት የሚያሸክፍ ሴት ጠፍቶ ነው እንዴ? አረ የምን ሴት? ከወንድም ከእኔና ከ class ልጆች በቀር ብዙ አይቀርብም። እንዴት ባክህ? ምን እንዴት አለው? ያ አንቺን ስለሚወድሽ ይሆናል ሌላ ሴት የማይቀርበው። ልቧን ሞቃትና በቃ ቀለድክ? እውነቴን ነው። ግቢ ውስጥ ሴቶች ስለሱ ይጠይቁኛልና ስነግረው ምን ያደርጉልኛል? እኔ እንደሆንኩኝ ልቤን ከነነፍሴ አስረክቤያለሁ ይለኛል። እና እኔ አንቺን የምጠረጥርሽ አላት። ሆን ብሎ በግልጽ እንደሚወዳት እንደሚያውቅ በማስመሰል የሆነ የመወደድ ስሜት በደስታ ውስጥ ሞላት። ቢሆንም እርግጠኛ አልሆነችም። በል ናፍቆትን እወዳታለሁ ያለህ ይመስል አትቀባጥር፣ ደግሞ ሰምቶ ከጥሩ ጓደኛዬ ጋር እንዳታራርቀኝ አለች። መልአክም በይሽ እንደፈለግሽ እኔ የመሰለኝን ነው ብሏት ወሬን ቀይር ብለው ትንሽ አውርተው ስልኩን ከመዝጋቱ አማኑኤልና እናቱ dorm በር ደረሱ። ወይዘሮ መብራቴ dorm ገብተው አረፍ ካሉ በኋላ እንዴት እንደመጡ አማኑኤል ስለጠየቃቸው ማብራራት ጀመሩ። የሀብታም ደጉ ጎረቤታችን አቶ አለማየሁ ነው ለዚህ አበቃኝ። ያንተን መጥፋት አይቶ ለፋሲካ በዓል ብቻዬን እንዳልሆን ገንዘብ ልስጥዎትና ሄደው ሰንብተው ይምጡ አለኝ። እኔ ግን ሌላ ሀሳብ መጣልኝ። እርሱም ቤታችን 300 ኪሎ ሜትር ስለሆነ 100ውን ካሬ ለመሸጥ ወሰንኩኝና አማከርኩት። ከዛን ይቅርቦት ብሎ መከረኝ። እንደወሰንኩና ገንዘቡም ለልጄ እንደሚያስፈልገው ነገርኩት። ከዛም ሌላ ሰው ከሚገዛው እኔ ልግዛውና ልጅሽ ተምሮ ጨርሶ ስራ ሲይዝ እሸጥልሻለሁ ብሎ ለእሱ በ60,000 ሸጥኩት። እንግዲህ ይህችን ብር ቀስ እያደረግን ትምህርትህን እንድጨርስባት እናደርጋለን አለችው። መላክ አይኑን ባሞልቶ አይ እናት እሺ ቢላት እኮ አሁንም ብታዝለው እሽሩሩ ብትለው አልጠላም አለ በሆዱ።
አማኑኤል ምንም ሳይል እናቱን አቅፎ አለቀሰ። የፋሲካ ሳምንት ናፍቆት ከግቢ ተመልሳ መጣች። አማኑኤልንም አገኘችው። በጥልቅ ተቃቀፉ። የሆነ ስሜት እየተጋራቸው የመጣች ይመስላል። እናቴን ላስተዋውቅሽ ብሎ ወደ ዶርም ወስዶ አስተዋወቃት። ወይዘሮ መብራቴ የውበት አድናቂ ስለሆኑ እጅግ ወደዷት። ይሄ ቁንጅና በሙያ ካልተደገፈ ዋጋ አይኖረውም ብለው በነገር ሸንቆጥ አደረጓት። ናፍቆት ከቤት ብዙ እማትወጣ ስለሆነች ወዳም ተገዳም ሁሉም ባይባልም ከወጥ ከዶሮ ወጥ በቀር ሌሎችን ወጦች መስራት ትችላለች። እንጀራም ትጋግራለች። ከትንሣኤ በዓል እስከ ዳግማዊ ትንሣኤ በአማኑኤል ዶርም ደስታ ሰፍኖ ሰነበተ። ለዶሮ መስሪያ ብረት ድስት ባይኖርም ከጎረቤት ተውሰው ሰርተው በልተዋል። የአማኑኤል እናት በአካውንቱ ያለውን ብር በሙሉ ላስተላልፍልህ ብትለው እሺ ስላላላት ባስፈለገው ጊዜ እየጠየቃት ልትልክለት ተስማምተው የቤት ኪራይ ከፍላለት ለአንዳንድ ወጪ የሚሆንና ለትምህርት የሚከፍለው የተወሰነ ገንዘብ ሰጥታው ወደ ቀያቸው ሸኛት። ሕይወት ባልቆመበት ቀጥሏል። ናፍቆትና አማኑኤል የትንሣኤን ሳምንት ውስጥ ሶስቴ ተገናኝተው የልብ የልባቸውን አውርተው ስሜት ተዘራርተው ለፍቅር ተጫጭተው አሳለፉት። የናፍቆትም ወደ ዩኒቨርሲቲ መመለሻዋ ቀን ደረሰ። ትንሽ የሚሆን ትልቅ ስንብት ስንብት ነው። ዛሬ በመንገድ አግኝተው በመቻኮል በአግባቡ ሰላም ያላልነው ወዳጃችን ነገ ድጋሚ ለማግኘታችን ምንም ዋስትና የለንም። የሰው ልጅ በትናንሽ እንቅስቃሴዎች የተከበበ ነው። አጋጣሚ ብሎ በሚያስቀምጣቸው ነገር ግን የእርሱ ከቦታ ቦታ መዘዋወር ውጤት የሆኑ ሁኔታዎች ብዙ ናቸው። ታዲያ አጋጣሚ ብሎ ለሚሰማቸው ሁኔታዎች ዋጋ መስጠትን መማር አለበት። ምክንያቱም እነዚህ አጋጣሚዎች የተባሉት ጊዜያት ምናልባት የስንብት ሁኔታዎች ሊሆኑ ይችላሉ። ለምትወዱት ሰው ስሜታችሁን ለመግለጽ፣ የተጣላችሁትን ሰው ለመታረቅ፣ የበደላችሁትን ሰው ለመካስ፣ ጊዜ ያልሰጣችሁትን ሰው ጊዜ ለመስጠት፣ የታመመን ለመጠየቅ፣ የረዳችሁን ለማመስገን፣ የራቃችሁትን ለማስታወስ ቀጠሮ አታብዙ። ከዛሬ በላይ የተሻለ ቀን፣ ከአሁን በላይ የተሻለ ሰዓት የለምና። ትናንሽ ሁኔታዎች፣ ትናንሾቹ ነገሮች፣ ትናንሾቹ ትዝታዎች ትናንሾች አይደሉም። በሕይወት ካለ ሰው ይልቅ የሞተ ሰው ብዙ አባባሎችን የሚያገኝ ለምን ይመስላችኋል? ናፍቆት ዳግማዊ ትንሣኤን ውላ ወደ ዩኒቨርሲቲ በተመለሰች በ3 ሳምንቷ ዘርና ብሔር ላይ ያተኮረ ረብሻ ተነስቶ ጥቃት ከደረሰባቸው ተማሪዎች መካከል አንዷ ልትሆን ነበር። ዩኒቨርሲቲ ውስጥ አብሯት የሚማር አንድ አለም ባንተ የሚባል አንድ መልከ መልካም ወጣት ተንከባክቦ ማንም በሴራ የናወዘ ዘረኛ ጥቃት ሳያደርስባት ከግቢ አስወጥቶ ከአባቷ ጋር ያገናኛት ይህ ጉብል ባይኖር በእሷ ትዕቢትና ኩራት ሳቢያ ከባድ ችግር ውስጥ ትወድቅ ነበር። አማኑኤል በየ social media ው የሚነዛውን ዜና ከሰማበት ሰዓት ጀምሮ የናፍቆት ስልክ ላይ ደጋግሞ ቢደውልም አልሰራለት ስላለ በጭንቀት ሊፈነዳ ቀርቧል። የናፍቆት አእምሮ በረባሽ ድምፅ ተሞልቷል። በተለይ ዓለም ባንተ ጋር በወንዶች dormitory በኩል አድርጋ ስታልፍ ሽንት ቤት ላይ አንድ ተማሪ ገድለው ጭንቅላቱን ሽንት ቤት ቀዳዳ ውስጥ በእግራቸው እየረገጡ ለማስገባት ሲሞክሩ ያየችበትን ቅጽበት ከሀሳቧ ልታርቀው አልቻለችም። ከሰውነት የራቀ አረመኔነት፣ ጭካኔና ጥላቻ። ሁሉም ሰው በማወቅም ሆነ ባለማወቅ በየሄደበት ሁሉ የሚዘራው የጥላቻ ኃይል አለ። ታዳጊ ወጣቶችን በእልህና በጥል አእምሯቸውን ተብትቦ እንዲህ አይነት አሰቃቂ ወንጀል እንዲፈጽሙ ማድረግ ግን ምን አይነት የሰውነት ባህሪ ነው? ሰው ከመሆኑ ሰውረኝ የሚያስብል። የዱር አራዊት እንስሶች የሆነ ቦታ ላይ ሊጣሉ ይችላሉ እንጂ እንደ ሰው ቦታና ጊዜ ቀጥረው ግጭት አይፈጥሩም። አስቦ ጥል የሚፈጥር የሰው ልጅ ብቻ ነው። መንግስት የተፈጠረውን ትልቅ በሴራ የተሸበሸበ ዘርና ብሔርን ያተኮረ የግድያ ወንጀል በሁሉም የሀገሪቱ ሕዝብ ጆሮ ቢደርስም ጠቅላይ ሚኒስትሩ ግን ባልሰማ ጆሮ ዳባ ብለዋል። አማኑኤል በጆሮ የሚያቃጭለውን ድምፅ ችላ ብሎ አርፎ ለመቀመጥ አልቻለም። ብዙ ነገሮችን ያወጣል ያወርዳል። ናፍቆት ወደምትማርበት የሀገሪቱ ክፍል ለመሄድ ያስባል። ነገር ግን መልሶ ቁጭ ይልና ስልኳ ላይ ደጋግሞ በመደወል ይወጠራል። የናፍቆት እናት ለባለቤቷ ኮሎኔል ማን ያዘዋል ደውላ ልጃቸው ደህና መሆኗን ካረጋገጠችለት በኋላ ከዓይኑ እንዳያረቃትና ደህንነቱ በተጠበቀ መንገድ እንዲልካት ደጋግማ ከነገረችው በኋላ ትንሽ ተረጋጋች። አብረዋት ለሚጨነቁ ለጎረቤቶቿም አሳወቀቻቸው። መልአክ ደጋግሞ ለአማኑኤል ቢደውልም መስመሩ ተይዟል እየተባለ ተቸገረና አንዴ በመሀል ሰራለት። ከወዲያኛው ጫፍ ስልኩ አስተጋባ። Hello አማን። መልዬ እንዴት ነህ? ደህና ነኝ። አንተ እንዴት ነህ? እኔማ በጭንቀት ልሞት ነው። ምንም ደህና አይደለሁም፣ እያመመኝ ነው አለ አንጀት በሚበላ ድምፅ። አይዞ እኔም ላረጋጋህ ብዬ ነው የደወልኩት። ጥሩ ዜና አለኝ። እውነት? ናፍቆት ተገኘች እንዴ? ደህና ናት? ድምጿን ሰምተኸዋል? የጥያቄ ማት አስከተለበት። አዎ አማን ተረጋጋ፣ እርሷ ደህና ናት። ከአባቷ ጋር ነው ያለችው። የተነሳው አመፅ ትንሽ ሲረጋጋ ትመጣለች አለው። እሺ መልዬ ተመስገን፣ ስለደወልክልኝ አመሰግናለሁ። እውነት ፈጣሪ ከጭንቀትህ በሚያረጋጋ ዜና ያብስርህ አለውና ስልኩን ዘግቶ በረጅሙ ተነፈሰ። ይረጋጋ እንጂ ጭንቀቱ አልለቀቀውም። ናፍቆት ራሷን አረጋግታ ማርታ ትዝ አለቻትና ባትሪ የዘጋውን ስልኳን ቻርጅ ሰክታ ካነሳች በኋላ የማርታ ስልክ ላይ ደጋግማ ትደውል ጀመር። ነገር ግን ስልኳ ጥሪ አይቀበልም። በዩኒቨርሲቲ ውስጥ ረብሻ ከመነሳቱ ከጥቂት ደቂቃዎች በፊት ናፍቆትና ማርታ ቁርስ ለመብላት አብረው ከ dorm ወጡ። ናፍቆት ስልኳን dorm ውስጥ ቻርጅ አድርጋ ስለረሳችው ማርታን እንድትሄድ ነግራት እርሷ ወደ dorm ተመለሰች። ሶስተኛ ፎቅ ላይ ካለው dorm ገብታ ቻርጅ ሰክታው ብታድርም 10% ብቻ ቻርጅ ያደረገው ስልኳን ይዛ ወረደችና ወደ ካፌ ስታመራ በየት እንደመጣ ሳታየው አለም ባንተ ከፊቷ ተደነቀረና ምንም ሳይላት እጇን ይዞ እየጎተተ ወሰዳት። ድንገት የጩኸት ድምፅ በየቦታው አስተጋባ። ረብሻው ጀመረ። ባንዴ ዩኒቨርሲቲው ተናወጠ። ማርታ ካፌ ውስጥ ገብታ ቁጭ ሳትል አንዲት ሴት ወደ እሷ እየመጣች ይችን ያዟት የእነሱ አይነት ነች ስትል መንጋ የሆኑ ወንዶች ማርታን እያካለቡ ይዘዋት ወጡ። በዩኒቨርሲቲ ውስጥ የተሰቀለውን የኢትዮጵያ ሰንደቅ ዓላማ ወርደው አቃጠሉት። የኛ አይደለም ያሉትን ተማሪ ሁሉ በግፍ ይደበድቡ ጀመር። በዚህ ውጥንቅጥ መሀል ብዙ ተማሪዎች የአካል ጉዳት ደረሰባቸው። የተወሰኑ ተማሪዎች ሕይወታቸው አለፈ። እያንዳንዱ የዩኒቨርሲቲ ተማሪ የግሉ ታሪክ አለው። የመጣበት የመንገድ ርቀት፣ የቤተሰቡ financial አቅም፣ ለትምህርት ያለው አቀባበል ለየቅል ነው። ታዲያ ሳይማር ለሚያስተምረው ቤተሰቡ ተምሮ ሳይደርስለት እንዲህ ባጭር ሲቀጭ፣ ታሪኩን ሳይጽፍ ሲሞት፣ መድረስ ከሚፈልገው ከፍታ ሳይደርስ በለጋ እድሜው በዚህ አይነት አሰቃቂ መንገድ ሕይወቱ ሲያልፍ እጅግ ያሳዝናል። ዓለም ባንተ ናፍቆትን ይዞ በወንዶች dorm በኩል አሳልፎ ትንሽ ትንፋሽ ወሰዱና ወደ ዩኒቨርሲቲው አጥር ይዟት በረረ። ናፍቆትና ማርታ እንደ ማንኛውም የጎንደር ሰው በኩራትና በወኔ የተሞሉ ናቸው። ማንም ክፉ ቢናገራቸው ማርታ ዝም ብትል እንኳ ናፍቆት ዝም አትልም፣ ትሳደባለች፣ ትጣላለች። በዚህም ምክንያት ዩኒቨርሲቲው ከተገነባበት ክልል ውስጥ የሚኖሩ ተማሪዎች ጋር ብዙ ቅራኔ ፈጥረዋል። ጥላቻ ተዛማጅ ስለሆነ ዩኒቨርሲቲ ያለበትን ሀገር ተወላጅ ተማሪዎች ሁሉም በሚባል ደረጃ ይጠሏቸዋል። ናፍቆት በዛ ሁሉ ውጥንቅጥ መሃል አልፋ ከዩኒቨርሲቲው ራቅ ካለ የሆነ ቦታ ከዓለም ባንተ ጋር ቁጭ ብላለች። እነኛ ውብ አይኖቿ ይፍጠጡ እንጂ በከፍተኛ ድንጋጤ faint እንደሰራ ሰው ሆናለች። ዓለም ባንተ ሊያወራት ቢሞክርም ምንም መልስ አልሰጠችውም። ዓለም ባንተ የናፍቆት አባት የመከላከያ ሰራዊት አካል እንደሆነና ባሉበት ሀገር እንደተሰማራ ስለሚያውቅ ለእርሱ ለመደወል በእጇ አጥብቃ የያዘችውን ስልክ ተቀበላትና የጠቋሚ ጣቷን አሻራ በመጠቀም የስልኩን ቁልፍ ከፍቶ አባዬ ወይም dad የሚል ስልክ ይፈልግ ጀመር። ሊያገኝ ግን አልቻለም። ለእሷም ቢጠይቃት አትናገርም። ትንሽ አሰብ አደረገና ስልኳ ላይ ካሉ contact ኦች መካከል ለየት ያለ ስም ይፈልግ ጀመር። ከዛም The Dictator የሚል contact አገኘና ስልክ ቁጥሩን ሲያይ 0918 ቤት ስለሆነ በእርግጠኝነት ቁጥሩን ወደ እርሱ ስልክ ገልብጦ ደወለ። ማርታን እያንገላቱ የወሰዷት የሴራ ጭፍሮች ጭንቅላታቸውና ልባቸው ድንጋይ በሆኑ የአውሬ እጆች ውስጥ የወደቀችው ልጃገረድ ሊያጋጥማት ከሚችለው አሰቃቂ ግፍ በላይ አደረሱባት። ማርታ ያለ የሌላትን ድምፅ ተጠቅማ ብትጮህ፣ ብታለቅስ፣ ብትለምናቸውም ዝም እንድትል ጥፊ ከማስተናገድ በቀር አንድም ሰሚ አላገኘችም። በዩኒቨርሲቲው ግቢ ውስጥ በሚገኝ ተሰርቶ ያላለቀ ሕንፃ ውስጥ አስገብተው ዕጣ ተጣጥለው አስገድደው ደፈሯት። ክብረ ንጽህናዋን ወስደው ተፈራረቁባት። ራሷን ለመከላከል አቅም እስከሚያንሳት ድረስ ጥፊና ቡጢም አዘነቡባት። እንደነሱ የአውሬነት መንፈስን የተላበሰች ሸረኛ ሴትም አምጥተው በጩቤ አስወጓት። ማርታ እየደረሰባት ያለው ግፍ ከአቅሟ በላይ ሆነ። በእያንዳንዱ የሰውነቷ ህዋስ ውስጥ ህመም ተሰማት።
በመጨረሻም በግራ ዓይኗ አንዲት ዘለላ እንባ ፈሰሰች። ትንፋሿ ተቆራረጠ፣ ዓይኗ ተከደነ፣ ሕይወቷም አለፈ። የናፍቆት እናት ከባለቤታቸው ኮሎኔል ማንያዘዋል ጋር በስልክ አውርተው የናፍቆትን ደህንነት አረጋግጠው ተረጋግተው በተቀመጡበት የማርታ እናት እየከነፉ ቤታቸው ገብተው ለቅሶ ባጀበው አንደበት ልጃችን እንዴት ሆና ይሆን? እረ ፈጣሪ ምኑን መዓት አመጣህብን? እያሉ የናፍቆትን እናት አቅፈው ያለቅሱ ጀመር። የናፍቆት እናት ስለ ማርታ አለመጠየቃቸውን አስቦ እንደማፈር አሉና ስልካቸውን አንስተው ለናፍቆት ደውለው ጠየቁ። ናፍቆትም የሆነውን አስረዷት። ታዲያ ከፊቷ የምትንሰቀሰቀውን የማርታን እናት እንዴት ብለው ልጇ ከአባቷ ጋር ናት፣ ያንቺ ልጅ ግን የት እንዳለች አይታወቅም፣ ረብሻው ሲነሳ ተጠፋፍተዋል ትበላት። ያመለጠው አምልጦ፣ የቆሰለው ቆስሎ፣ የሞተውም ሲሞት አመፁን ያስነሱት አካላት የደም መንፈሳቸው በርዶ እንደ ሰው ከሰው ጋር ሲቀላቀሉ በክልሉ የሚገኘው የመከላከያ ሰራዊት ወደ ዩኒቨርሲቲው ገባና ወረረው። ጅብ ከሄደ ውሻ ጮኸ እንዲሉ ወደ ዩኒቨርሲቲ የገባው የመከላከያ ሰራዊት የቆሰሉትን ወደ ሕክምና ከመውሰድና የሞቱትን ከመሰብሰብ በቀር የሰራው ስራ የለም። ከመቁሰልም ከመሞትም የታደገው አንድ ነፍስ የለም። ኮሎኔል ማን ያዘዋል የቆሰሉትን ተማሪዎች ሲጎበኝ በመካከላቸው ማርታን አጣትና የሞቱት ተማሪዎች መካከል ሲፈልጋት አገኛት። እንዲህ አይነት ሁኔታዎች ሲፈጠሩ የመከላከያ ሰራዊት ላይ ጥልቅ ጥላቻ ያድርብኛል። ሁሌም ከመንግስት ትዕዛዝን ለምን ይጠብቃሉ? ለህዝብ ደህንነት፣ ለሀገር ሰላም ከተሰለፈ አይቀር ለምን ግፍን ሰምቶ ለመታደግ ትዕዛዝን ይጠብቃል? ልብና የሰውነት ስሜት የሌለው artificial intelligent ሮቦት የሆነውን የሚመስለኝ። በሀገረ ኢትዮጵያ ያለው የህግ አካል ለገዢው መንግስት እንጂ ለነዋሪው ህዝብ ተጠሪነት የለውም። በሀገረ ኢትዮጵያ ውስጥ በሚገኝ ዩኒቨርሲቲ ውስጥ የተፈጸመውን ግፍ በየሚዲያውና በየአደባባዩ የሚያወግዘው ሰው በዝቷል። ጥቃት የደረሰባቸውንና የት እንደጠፉ የማይታወቁ ልጃገረዶችን በመደገፍ ህዝቡ ሰላማዊ ሰልፍ ወጣ። መፈክር ይዞ በየ social media ው ታየ። ግን ምንም ጠብ ሳይል ቀረ። ህይወት ይቀጥላል። ሰው ሲኦልም ቢገባም አይቀርም መልመዱ እንዳለው ገጣሚው። ናፍቆት የአእምሮ መታወክና የጓደኛዋ ሞት ሐዘን ተደራርቦ አቆዘማት። አትናገር አትጋገር ሆናለች። ዓለም ባንተ እየተመላለሰ ይጠይቃታል፣ ይንከባከባታል። የዛው ሀገር ተወላጅ ቢሆንም ከግፈኞች ጎን የማይቆም እንደሆነ ይህ ተግባሩ ያሳያል። ኮሎኔል ማን ያዘዋል በልጃቸው ጓደኛ ሞትና በተማሪዎች ላይ የደረሰው ግፍ አንጀታቸውን ሰርስሯቸዋል። አያልቅሱ እንጂ ጥልቅ ሐዘን ተሰምቷቸዋል። ናፍቆትን የተነሳውን ሁከት በረድ እስኪል ሆቴል አልጋ ይዘው አቆዩት። ከእርሳቸውና ከዓለም ባንተ በቀር ማንንም ማግኘት አትችልም። ዓለም ባንተ ናፍቆትን እሾህ ሳይነካት እንቅፋት ሳይመታት ከዛ ማት አውጥቶ ስለታደጋት ኮሎኔል ማን ያዘዋል ለዓለም ባንተ ጥሩ የቤተሰብነት ቦታ ሰጥተውታል። አማኑኤል ለናፍቆት ደጋግሞ ቢደውልም ልትመልስለት አልቻለችም። ለመልአክ ቢደውልም መልአክ በማርታ ህልፈት ጥልቅ ሐዘን ውስጥ ስለነበረ በአግባቡ አያወራውም። ጭንቀቱ ከአቅሙ በላይ ሲሆንበት ናፍቆት ወደምትገኝበት ሀገር ለመሄድ ወሰነ። የማርታን ሞት ለእናቷ ለወይዘሮ አትጠገብና የልጁን መጥፋት ሰምቶ ከመቀሌ ተነስቶ የመጣውን መምህር ባየልኝን ለማርዳት ሰው ተመርጦ ከተዘጋጀ በኋላ ባህልን መሰረት በማድረግ የናፍቆት እናትና የማርታ እናት ጎረቤት መሸትሸት ሲል ወደ ወይዘሮ አትጠገብ ቤት አመሩና እዛው አደሩ። ወይዘሮ አትጠገብ የቅሬታ ስሜት ቢያድርባቸውም ሞት ሊያረዱኝ ነው የሚል እሳቤ ግን አልነበራቸውም። ሊነጋ ሲጨልም ከሌሊቱ 10 ሰዓት ገደማ እንቅልፍ ባይኗ ያልዞረውን ወይዘሮ አትጠገብና ባለቤታቸውን መምህር ባየልኝን ቀስቅሰው አስቀምጠዋቸው የልጃቸውን እልፈት አረዷቸው። ቤቱ በለቅሶና በጩኸት ድብልቅልቅ አለ። ናፍቆት የማርታን ሬሳ በጫነ መኪና ወደ ጎንደር የሚመልሳትን መንገድ ጀመረች። በመንገድ አንድ ቀን አድረው በምሽት ተጉዘው ከብዙ ኪሎ ሜትር አድካሚ ጉዞ በኋላ ጎንደር የአዘዞ መስመር ሲደርሱ የማርታ ቤተሰቦች፣ ዘመድ አዝማድና ሰፈርተኞች በሙሉ መንገዱን ዘግተው ለቅሶውን ያቀልጡት ጀመር። ሁሉም አንጀት በሚበላ የለቅሶ ሙሾ አወረዱ። ናፍቆትና የማርታ እናት ተቃቅፈው ዓይናቸው እስኪያብጥ አለቀሱ። አማኑኤል ናፍቆት መንገድ ከጀመረችበት ቀን እኩል ከጎንደር ወደ አዲስ አበባ የሚወስደውን መንገድ ተከትሎ ሄደ።
አዲስ አበባ ገብቶ ባደረበት ቀን ናፍቆትም ወደ ጎንደር ጉዞ ላይ ነበረች። ልቡ በነዳው ልክ ተጉዞ ናፍቆት ከነበረችበት ሀገር ሲደርስ እርሷ ጎንደር ደረሰች። መንገድ ላይ ተላለፉ። ናፍቆትን ታስፈልገኛለህ በሚል ስሜት ጎንደር መድረሷን በአጭር የጽሑፍ መልእክት ለአማኑኤል ላከችለት። አማኑኤልም ናፍቆት መልእክት መላኳን ቢያስደስተውም ተቻኩሎ የወሰደው እርምጃ ግን በኩርኩም ራሱን ገጨውና ሁኔታውን ለማስረዳት ለናፍቆት ደወለ። በአንደኛው ሳታነሳ ቀረችና ድጋሚ ስደውል አነሳችለት። አማኑኤልም ስልክ አልመልስ ስትለው በጭንቀት ተነሳስቶ ከጎንደር እንደወጣና እርሷን ለማግኘት ወደ ነበረችበት ሀገር እንዳቀና አሁንም እዛው እንዳለ አስረዳት። ናፍቆትን በመገረም ይቅርታ ጠይቃው በከንቱ እንደደከመ አይታ አዝና በሚቀጥለው ቀን እንዲመለስ ነግረው ስልኩ ተዘጋ። አማኑኤል በማያውቀው ሀገር ወዴት ልሂድ ብሎ አማተረና መጀመሪያ ሆቴል አልጋ መያዝ እንዳለበት አስቦ ሆቴል አፈላልጎ በሆነ G+ ፎቅ ውስጥ ሊጠይቅ ገባ። የእንግዳ መቀበያ ላይ ያለችውን ወጣት ጠጋ ብሎ ሰላም ነው አልጋ ይኖራል ሲል ጠየቃት። ሰላም፣ አዎ አለ፣ ባለ ስንት ይሆንልህ ስትል በንጹህ አማርኛ ጠየቀችው። ቀነስ ያለውን አድርጊልኝ። ገንዘብ ለማውጣት እጁን ወደ ኪሱ ከተተ። እሺ ያለን ቅናሽ አልጋ 250 ብር ነው፣ ሊያዝልህ? እሺ ይሁን። እሺ መታወቂያና 250 ብር ስጠኝ። እሺ ይኸው ብሎ ያልታደሰ መታወቂያና ብሩን ከአንድ ላይ ወደፊቷ ዘረጋላት። መታወቂያውን ገልመጥ አድርጋ አየችና ሰሜን ጎንደር ዞን የሚለውን አስተውላ የጎንደር ልጅ ነህ አለችው። ፊቷ በራ ብሎ አዎ ነኝ አለ ባጭሩ። ሰሜን ጎንደር ለብቻው ዞን እንደተሰጠው ሳይገለጽ እኔም የዛው ሀገር ልጅ ነኝ። አባቴ ጎንደሬ ነው፣ እናቴ ደግሞ የዚህ ሀገር ተወላጅ ናት። ወደ ዝርዝር ልትገባ ብላ መልሳ ዝም አለች። አማኑኤልም በፈገግታ ጥሩ ነው፣ በሀገር ልጅ ቤት ነው የማድረው ማለት ነው አላትና ትንሽ ካወሩ በኋላ ሁለተኛ ፎቅ ላይ የተያዘለትን የአልጋ ክፍል ቁልፍ ሰጣው ወደ ክፍሉ አመራ። የማርታ የቀብር ስነ ስርዓት በጎንደር አዘዞ መንደር በቤተ እምነት ሊከናወን ስለሆነ ሰው መንገዱን ዘግቶ እያለቀሰ ይነጉዳል። አስለቃሹ አንጀት የሚበሉ ግጥሞችን እየሰደረ ሁሉንም ያስለቅሳል። ናፍቆትና የወይዘሮ አትጠገብ የማርታ ታናሽ እህት ለያዥ ለጨባጭ አልመች ብለዋል። መልአክ ልቡን ክትክት አለ። ጮሆ አልወጣለትም። ማርታን ካወቀበት ቅጽበት ጀምሮ መጨረሻ እርሷን እስካየበት ቀን ድረስ ያለፈውን ጊዜ በአእምሮ አጠነጠነ። በሕይወት እያለች ችላ ብሎ የተወ ስሜቱ ፈንቅሎ ወጣ። ጸጸት አንገበገበው። በጉልበቱ ተንበርክኮ እየየ ብሎ አለቀሰ። የቀብር ስነ ስርዓት ተካሂዶ ማርታ ወደ ተቆፈረላት ጉድጓድ ስትገባ ናፍቆትና የማርታ ታናሽ እህት ተዝለፍልፈው ወደቁ። ማርታ የተቀበረችበትን አፈር የተለያዩ ሰዎች በእጃቸው እፍኝ እየሞሉ ሐዘን ለበረታባቸው ሁሉ ልባቸው ላይ አደረጉላቸው። ወይዘሮ አትጠገብ በኃይል ጮሁ፣ ጨርቃቸውን ቀደዱ፣ ሙሾ አወረዱ፣ ግጥምም ሰደሩ። እጅግ በጣም አለቀሱ። ክፍል 7 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ስለምትከታተሉን ከልብ አድርገን እናመሰግናችኋለን።